በምርጫ ወቅት ወጣቶች ምርጫው ፍትሐዊ በሆነ መንገድ ከተካሄደ ውጤቱን መቀበል የሚያስችል ስነ ልቦና መፍጠር ላይ ማተኮር እንደሚገባቸው አርትስ ቲቪ ያነጋገራቸው የፖለቲካ ፓርቲዎች ተናገሩ። የፖለቲካ ፓርቲዎቹ ከምርጫው በፊት ደጋፊዎቻቸው በተለይ ደግሞ ወጣቶች የምርጫው ውጤትን መቀበል እንዲችሉ ስልጠና ከመስጠት ጀምሮ የተለያዩ ስራዎችን እየሰሩ እንደሆነም ነው ለአርትስ ቲቪ የተናገሩት። በጉዳዩ ላይ ዝርዝር አለን፣ ተከታትለን እንመለሳለን። ከኢትዮጵያ ጠቅላላ ሕዝብ መካከል አብዛኛውን ቁጥር የሚይዘው ወጣቱ ነው። ሀገሪቱ የተሻለ ደረጃ ላይ እንድትደርስ ደግሞ ወጣቱን በሁሉም የሀገሪቱ እንቅስቃሴ ላይ ንቁ ተሳታፊ ማድረግ አስፈላጊ ነው። ታዲያ ለአንድ ሀገር ወሳኝ ከሆኑ ጉዳዮች መካከል ምርጫ አንዱ ነው። በምርጫ ወቅት አምራች የሚባሉት የህብረተሰብ ክፍል ወጣቶችም በውጤቱም ላይ ይሁን ለውጤቱ የሚደረገው ቅድመ ዝግጅት ላይ ወሳኝ የሚባል ሚና አላቸው። በአፍሪካ ደግሞ ወጣቶች በገጠሩ ክፍል የእርሻ መሬት በማጣት፣ በከተማው ደግሞ የስራ እድል ካለመኖሩ ጋር ተያይዞ ለድህነትና ለተወሳሰቡ ችግሮች ተጋላጭ በመሆናቸው በምርጫ ወቅት ይበጀናል ያሉትና ድምጽ የሰጡት ቀርቶ ሌላ የፖለቲካ ፓርቲ ምርጫውን ሲያሸንፍና የስልጣን ወንበር ሲይዝ ስሜታቸውን ባልተገባ መንገድ ሲገልጹ ይስተዋላል። አፍሪካ ዲሞክራሲን ገና በመለማመድ ላይ የምትገኝ አህጉር መሆኗም ሌላ ፈተና ነው። በተያዘው ዓመት የተለያዩ የወጣቶች የልማት ድርጅት ወጣቶች በምርጫው ላይ ያላቸውን ሚና በተመለከተ ያደረጉት ጥናት እንደሚያመላክተው ወጣቱ የማህበረሰብ ክፍል ስሜታዊ በመሆኑም መንግስት፣ የሃይማኖት አባቶች፣ በይበልጥ ደግሞ የፖለቲካ ፓርቲዎች በወጣቶቹ ላይ ሊሰሩ እንደሚገባቸው ነው። ያነጋገርናቸው የኢዜማ፣ የትግራይ ዲሞክራቲክ ፓርቲ እንዲሁም የሳልሳይ ወያኔ ትግራይ ፓርቲ ደጋፊዎቻቸውን የፓርቲውን መሰረታዊ ዓላማ በማሳወቅና ተረድተውት እንዲደግፉ ከማድረግ አንጻር በርካታ ስራዎችን እየሰሩ እንደሆነ ነግረውናል።
እኛ በኩል ውጤቱ ምንም ይሁን ምን በጸጋ ለመቀበል ዝግጁዎች ነን። ለአባላቶቻችንም ይሄን ከተሰጣቸው ስልጠናዎች ውስጥ አንዱ ውጤትን ምንም ይሁን ምን ሰላማዊ እስከሆነ ድረስ እና fair እና ዲሞክራቲክ እስከሆነ ድረስ እንዲቀበሉ ለማድረግ ነው ከተሰጧቸው ስልጠናዎች ከሰልጠናቸው ስልጠናዎች አንዱ ማለት ነው።
ስለዚህ politics ስናራምድ እንደ ሳልሳይ ወያነ ትግራይ በተለይም እንዳልኩሽ ቅድም ከግጭት ነፃ የሆነ ሀሳብ ላይ መሰረት ያደረገ ነው። የሳልሳይ ወያነ ትግራይ አባል በዚህ ነው መቃኘት ያለበት፣ በዚህ ነው የሚታወቀው እስካሁን ትግራይ ውስጥ። ከዚህ በኋላም እዚህ ላይ በደንብ capitalize እያደረግን እዚህ ላይ እየሰራን ነው የምንሄደው።
በወጣቶች ላይ ትኩረት አድርገን ብዙ ስራ እየሰራን ነው። የንቃት፣ የዲስፕሊን፣ የስነ ምግባር የተለያዩ ስራዎች እየሰራን ነው ያለ ነው።
የፖለቲካ ፓርቲዎቹ እርስ በርስ ከመወራረፍና ያልተገባ ነገር ከማድረግ ይልቅ በሀሳብ ልዕልና ላይ መሰረት ያደረገ የፉክክር መድረክ እንዲኖር በየፓርቲያቸው ጥረት እንደሚያደርጉም ከአርትስ ቲቪ ጋር በነበራቸው ቆይታ አስረድተዋል።
ማስከበር ላይ እያንዳንዱ stakeholder፣ እያንዳንዱ የዛ ተዋናይ ኃላፊነት አለበት። ከነሱ ተዋናዮች ውስጥ በምርጫን በተመለከተ ዋነኞቹ የፖለቲካ ፓርቲዎች ናቸው። የፖለቲካ ፓርቲዎች ሀገርን ወደፊት እንመራለን የሚሉ እንደመሆናቸው መጠን ያንን ለህብረተሰቡ ካሁኑ ማሳየት አለባቸው። ሰላማዊ መሆናቸውን፣ ሀገርን በሰላም ሊያስተዳድሩ እንደሚችሉ ማሳየት አለባቸው። አባሎቻቸውን ከእንደዚህ አይነት ድርጊት እንዲታቀቡ መንገር አለባቸው።
ሀሳብ እንዲከበር እንደምትፈልጊው የኔን ሀሳብ ማክበርም እንዳለብሽ ይሄ ሁሉ እናስተምራለን። ዲሞክራሲ ማለትም ይሄ ነው። ስለዚህ የዲሞክራሲ ጽንሰ ሀሳብ በቃል ብቻ ሳይሆን፣ rhetoric ሳይሆን በተግባር መታየት አለበት። እንግዲህ የዲሞክራሲያዊ አመለካከት ለራሳችንም ለየራሳችንም የሚጠቅመን ነው።
በምርጫ ቅስቀሳ ወቅትም ማንኛውም የፖለቲካ ፓርቲ ሰላምን ታሳቢ በማድረግ በመንቀሳቀስ ኃላፊነትን መወጣት እንዲሁም ካልተገባ ስነ ምግባር በመቆጠብ ግዴታቸውን መወጣት እንደሚገባቸው የተናገሩት ያነጋገርናቸው የፖለቲካ ፓርቲዎቹ ህብረተሰቡም ከፖለቲካ ፓርቲዎች ያልተገባ ነገር ሲመለከት ማጋለጥ አለበትም ብለዋል።
ሰላምን ማረጋገጥ ነው በአገር ላይ በዋናነት። ይሄን የማድረግ ስራ የመንግስት ቢሆንም እኛም የድርሻችንን ቢያንስ ሰላምን ባለመረበሽ ወይም ሰላምን ባለማደፍረስ የድርሻችንን መወጣት አለብን ብለን የተነሳ ነው። እሱን ለማድረግ እየሞከርን ነው።
እስካሁን ብዙ ችግሮች ነበሩ። ፖለቲካ ድርጅቶች ራሳቸው ሙሰኞች፣ በሙስና የባለጉ ነበሩ። ይሄንን ግን ትክክለኛ ስነ ምግባር አይደለም፣ መጥፎ አርአያ መሆን ነው። ከዚህ መውጣት ይጠበቅብናል እንደ ፖለቲካ ድርጅቶች መጠን። በአንጻሩ ደግሞ ህዝቡም እንደነዚህ አይነት የመሳሰሉ ስነ ምግባር የሚያሳዩ ፖለቲከኞች ማጋለጥ አለበት።
ከዚህ ባለፈ ማህበራዊ ሚዲያዎች፣ የመገናኛ ብዙኃን ባለሙያዎች የወጣቶችን ሁኔታ በመረዳት በመጥፎ መንገድ ከሚያነሳሱ ተግባራት እንዲቆጠቡና ወጣቶች ሚዛናዊነት የታከለበት ውሳኔ እንዲወስኑ ማገዝ እንዳለባቸውም ነግረውናል።